ሰላም ጤና ይስጥልኝ። ዛሬ የምናያቸው ፊደሎች እግራቸውን መሰረት በማድረግ ከፋፍለን እስከ መጨረሻው እያነበብን እናያቸዋለን ማለት ነው። በዚህ መልኩ ተቀምጠዋል። እነዚህንም እያነበብን እናያቸዋለን ማለት ነው። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም ደውላችሁ አናግሩን ማለት ነው። እንግዲህ ዛሬ እነዚህን ፊደሎችን እግራቸውን መሰረት በማድረግ ከፋፍለን እናያቸዋለን ማለት ነው። የመጀመሪያው እዚህ ጋር እንደምትመለከቱት ባለ አንድ እግር ፊደሎች የተባሉት ፊደሎች ናቸው ማለት ነው። እነዚህ እንደምትመለከቱት አንዳንድ እግር አላቸው ማለት ነው። እስከ መጨረሻው እናያቸዋለን ማለት ነው። ቀጥሎ ደግሞ ባለ ሁለት እግር አለ። ከቀጥሎ ባለ ሶስት እግር አለ ማለት ነው። እነዚህን እስከ መጨረሻው እናያቸዋለን ማለት ነው። ተከታተሉ። እሺ፣ ፊደሎችን በዚህ መልኩ እያነበብን እናያቸዋለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ እነዚህ እንደምትመለከቱት አንዳንድ እግር አላቸው ማለት ነው። ስለዚህ ባለ አንድ እግር ብለን እናስቀምጣቸዋለን። እነዚህ ባለ አንድ እግር ፊደሎች ናቸው ማለት ነው። እንደምትመለከቱት አንዳንድ እግር አላቸው እስከታች ማለት ነው። እሺ፣ ከዛ ቀጥሎ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንደዚህ ብለን እናነባቸዋለን። እሺ፣ ቀጥለን ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እንደዚህ ብለን እናነባቸዋለን። እነዚህም ባለአንድ እግሮች ናቸው ማለት ነው። ከዛ ቀጥለን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን ማንበብ እንችላለን ማለት ነው። ቀጥለን ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እሺ፣ ከዛ ቀጥለን ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ እንደዚህ ብለን ባለአንድ እግሮችን ማንበብ እንችላለን። እሺ፣ ከዛ ቀጥለን የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንደዚህ ብለን ማንበብ እንችላለን ማለት ነው። እነዚህ ባለ አንድ እግር ብለን ያስቀመጥናቸው ናቸው ማለት ነው። እነዚህንም እንዴት ለምን ይጠቅማሉ? እግራቸውን ከፋፍሎ ማስቀመጥ እዚህ ጋር አንደኛው ድምፅ ለምሳሌ እዚህ ጋር ሁለተኛው ድምፅ ተመሳሳይ ቅርጽ አለው፣ ከጎኑ ቅጥያ አለው። ሶስተኛውም ተመሳሳይ ነው። አራተኛውም ተመሳሳይ ነው ማለት ነው። ወደዚህ ወደ ግራ የተጣመመ ነው። አምስተኛውም ተመሳሳይ ነው። ስለዚህ ቅርጻቸውን ለማመሳሰል በዚህ መልኩ ማንበብ ይኖርብናል ማለት ነው። እሺ፣ ቀጥላ የምናገኛቸው ባለ ሁለት እግሮች እነዚህ ናቸው ማለት ነው። እነዚህም ልክ ቅርጻቸው ተመሳሳይ ስለሆነ እስከ አምስተኛ ድምጻቸው ተመሳሳይ ቅርጽ አላቸው። ስለዚህ እነዚህን ተመሳሳይ ቅርጾች በቀላሉ ለመረዳት በዚህ መልኩ ከፋፍለን ማንበብ ይኖርብናል ማለት ነው። እሺ፣ ሁለተኛ ድምጾችን በዚህ መልኩ አስቀምጠናል። እናነባቸው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንደዚህ ብለን ባለ ሁለት እግር ፊደሎችን በዚህ መልኩ እናነባለን ማለት ነው። እንግዲህ እነዚህ ባለ ሁለት እግር ፊደሎች ሁለተኛ ድምጻቸውም ከጎናቸው ቅጥያ ያላቸው፣ ሶስተኛቸውም ልክ እግራቸው ሸፋፋ ነው ማለት ነው። ስለዚህ ተመሳሳይ ናቸው። አራተኛውም በስተግራ በኩል እግራቸው እያጠረ ይመጣል። ይሄም ተመሳሳይ ናቸው ማለት ነው። አምስተኛውም ቀለበት ነገር አላቸው ማለት ነው። እነዚህም ተመሳሳይ ናቸው። ስለዚህ ተመሳሳይ እግሮችን በአንድ ላይ ስናስቀምጥ ቅርጻቸውን ለመያዝ ቀላል መንገድ ነው ማለት ነው። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን። እሺ ቀጥለን ሸ፣ ሹ፣ ሲ፣ ሻ፣ ሼ፣ ሽ፣ ሾ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንደዚህ ብለን ባለ ሁለት እግር ፊደሎችን እናነባቸዋለን ማለት ነው። ከዛ ቀጥለን ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እሺ ከዛ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ ከዛ ቀጥለን ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዠ፣ ዡ፣ ዚ፣ ዣ፣ ዤ፣ ዥ፣ ዦ እንደዚህ ብለን ማንበብ እንችላለን ማለት ነው። እሺ ከዛ ቀጥለን ሶስተኛ ድምጾች ማለትም ሶስተኛ ባለ ሶስት እግሮች ማለት ነው። እዚህ ጋር ባለ ሶስት እግሮች ተቀምጠዋል። እነዚህንም እናነባቸዋለን ማለት ነው። እሺ ቀጥለን የምናገኛቸው ሶስተኛ ባለ ሶስት እግሮች ናቸው ማለት ነው። እነዚህም ባለ ሶስት እግር እናነባቸዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንደዚህ ብለን ሶስተኛ ድምጾችን በዚህ መልኩ ማንበብ እንችላለን ማለት ነው። ቀጥሎ የምናገኛቸው ደግሞ እግር የሌላቸው ወይም እግር አልባ የምንላቸው የፊደል አይነቶች ናቸው። እነሱን አብረን እናንብ። እሺ እንግዲህ እንደምትመለከቱት እዚህ ጋር እግር አልባ ብለን ያስቀመጥናቸው ፊደሎች አሉ ማለት ነው። እነዚህን እናነባቸዋለን። እንደምትመለከቱት እግር የላቸውም። እነዚህም እግር አልባ ይባላሉ። እነዚህን እናነባለን። እሺ እንግዲህ እነዚህ እግር አልባ ፊደሎች እናንብባቸው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እንደዚህ ብለን እግር አልባ ፊደሎችን በዚህ መልኩ እናነባቸዋለን ማለት ነው። ይህን ይመስላሉ። እግራቸውን መሰረት በማድረግ በአራት ከፋፍለን ፊደሎችን አይተናል።